አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ጠቅላይ ሚኒስትሩ ቁጥጥራቸውን አጥተዋል ሲል ገለጸ መጽሔቱ። የ2 ቢሊዮን ዶላሩ ኢንቨስትመንት መቆሙም ተነግሯል። ዝርዝሩን ይዘናል። በአማራ ክልል በከተሞች ውስጥ ጥቃቶች ተፈጸሙ። ከንቲባው በፋኖ ኃይሎች ተይዘው መወሰዳቸውም ተነግሯል። የክልሉ ብልጽግና ደግሞ በባህር ዳር ስብሰባ እያደረገ ነው። ይህንንም ትሰማላችሁ። የብልጽግናው መንግስት የሀገሪቱን ነባር ተቋማትን እንዲሸጥ መታዘዙ ተነገረም። አይኤምኤፍ ፋብሪካዎችን እንዲሸጥ ለብልጽግናው ነግሮታልም ነው የተባለው። ተጨማሪ አለን። የኢኮኖሚ ፖሊሲ ማሻሻያውን ተከትሎ ቀውስ እንደተፈጠረባቸው በርካታዎች እየገለጹ ናቸው። ባንኮች ዛሬ 1 ዶላርን በ113 ብር እየሸጡ ነው። ኤክስፖርተሮችና የረድኤት ድርጅቶች አስቸጋሪ ሁኔታ ውስጥ ወድቀናል ብለዋል። የአየር መንገዱ ከፍተኛ የዋጋ ጭማሪና የምግብ ዘይት ጉዳይ መነጋገሪያ ሆነው ቀጥሏል። እነዚህን መረጃዎች በስፋት እንመለከታለን። ጀነራሉ መልቀቂያ አስገቡ። ይሁን እንጂ ጦርነቱ እስኪያበቃ ድረስ እንዲቆዩ መባላቸውም ተሰምቷል። ትሰሙታላችሁ። አመፅ የተቀሰቀሰባቸው ጠቅላይ ሚኒስትር ከሀገርና ከስልጣናቸው ለቀው ኮበለሉ። የሀገሪቱ ጦር አዛዥም ይህንን አረጋግጧል። ሌላኛው መረጃችን ነው። እስራኤል የቱርኩን አምባሳደር ጠራች። የመካከለኛው ምስራቅ ውጥረት አሁንም እንደቀጠለ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የብልጽግናው መንግስት ተቋማቱን እንዲሸጥ መታዘዙ ተነገረም። አይኤምኤፍ ፋብሪካዎችንም እንዲሸጥ ነግሮታልም ነው የተባለው። የሀገሪቱን የፖሊሲ ሉዓላዊነት ለሽያጭ ያቀረበ በሚል በፓርላማ አባላት ጭምር የተነገረለት ሰሞነኛው ያገዛዙ ውሳኔም በርካታ ጉዳዮች እየተነሱበትም ቀጥሏል። ከዓለም አቀፍ የገንዘብ ተቋማት ገንዘቡን ለማግኘት ሲባል የተፈራረመውን ስምምነት ዝርዝር ይዘት ደግሞ በሂደት እየወጣ ይገኛል። አይኤምኤፍ እንዲደረሱ ካደረጋቸው ስምምነቶች ውስጥም 8 የስኳር ፋብሪካዎች እንዲሸጡ የሚለው ውሳኔ አንዱ ነው። ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን በመጡ ሰሞን ባቀረቡት ሪፖርት ላይ የስኳር ፋብሪካዎችን በ6 ወራት ውስጥ እናጠናቅቃቸዋለን በሚል ቃል ገብተው ነበር። ይህ ቃል ከተገባ 6 ዓመት ቢያልፈውም ቃል በተግባር የሚለው ብልጽግና አሁን ቃል የገባው ግን ለአይኤምኤፍ ሲሆን ይህም 8 የስኳር ፋብሪካዎችን መሸጥ ነው። ሌላኛው በከፊል ለሽያጭ ለማቅረብ የተስማማው የኢትዮ ቴሌኮምን ድርሻ ነው። ከአውሮፓ የተለያዩ ተቋማት ይህንን ድርሻ እንዲወስዱ ፍላጎት ያላቸው ምዕራባውያን አበዳሪ ተቋማትም በስምምነታቸው ውስጥ ይህንን ማካተታቸው ታውቋል። ብልጽግናው ለእነዚህ ውለታዎቹ ደግሞ 650 ሚሊዮን ዶላር እንደሚያገኝ ይጠበቃል በ2 ዓመታት ውስጥ። በቅርቡ ከ2.5 ቢሊዮን ዶላር በላይ ያገኘው የብልጽግናው መንግስት ይህንን ገንዘብ ምን ላይ እየዋለው ነው የሚለው ደግሞ የበርካቶች ጥያቄ ነው። አንዳንድ ያልተረጋገጡ ምንጮች ለባህር ኃይሉ የሚሆን የጦር መርከብን እስከ 1 ቢሊዮን ዶላር ሊያወጣበት ነው ማለታቸው ደግሞ በእርግጥም የብልጽግናው የገንዘብ ፍለጋ ቀጣይ ማረፊያን የሚጠቁም አድርገው የተመለከቱትም አልጠፉም። በአማራ ክልል በከተሞች ውስጥ ጥቃቶች ተፈጸሙ። ከንቲባው በፋኖ ኃይሎች ተይዘው መወሰዳቸውም ተነግሯል። የክልሉ ብልጽግና ደግሞ በባህር ዳር ስብሰባ እያደረገ ነው። በአማራ ክልል ጦርነት መጀመሩን አንደኛ ዓመት ምክንያት በማድረግ በተለያዩ አካባቢዎች ትናንት የታጣቂዎች ትርኢቶችም ታይተዋል። በተለይም ከትናንት በስቲያ ደግሞ በበርካታ የክልሉ ስፍራዎች ላይ ጠንካራ ውጊያዎች ነበሩ። በደብረ ታቦር የፖሊስ ጣቢያ ጭምር የተቃጠለበት፣ የመንግስት የአካባቢው አመራሮች ውስጥም ተይዘው የተወሰዱበት ጥቃት ነበር የተከፈተው። በተመሳሳይ ትናንት በሰሜን ሸዋ ዞን አሳግርት ከተማም የፋኖ ኃይሎች መታየታቸው ታውቋል። በሌላኛዋ የሰሜን ሸዋ ዞን ከተማ አጣዬ ደግሞ ከንቲባውን ይዘን ወስደናል ሲሉ የፋኖ ኃይሎች ገልጿል። ይህንን የከተማ አስተዳድሩ የሚሆን ዞኑ አላረጋገጡም። የሆነው ሆኖ አሁንም በክልሉ የሚደረጉት ውጊያዎችና የደፈጣ ጥቃቶች እንደቀጠሉ ሲሆን በደቡብ ጎንደር በርካታ ወረዳዎች ያለው ወታደራዊ እንቅስቃሴም እንደቀጠለ ነው። ሰሜን ጎንደር ደባርቅ አቅራቢያም፣ ደቡብ ወሎ ዴንሳ አካባቢ እንደዚሁም በአዊ ዞን ጃዊ የተፈጸሙ የደፈጣ ጥቃቶችም ለዚህ ባብነት የሚጠቀሱ ናቸው። በክልሉ ርዕሰ መዲና ባህር ዳር መውጫ አካባቢም ትናንት ምሽት ተኩስ ይሰማ ነበር የተባለ ሲሆን በከተማዋ ዛሬ የብልጽግና ስብሰባ እየተደረገም ይገኛል። ያለፈውን ዓመት መገምገም መጪውን ማቀድ የሚል መርህም ያለው ነው። አሁን የምናከናውነው ተግባር የሞት ሽረት ጉዳይ ነው ሲሉ የተናገሩት ደግሞ የክልሉ ብልጽግና ጽሕፈት ቤት ኃላፊ ይርጋ ሲሳይ ናቸው።
የኢኮኖሚ ፖሊሲ ማሻሻያውን ተከትሎ ቀውስ እንደተፈጠረባቸው በርካቶች እየገለጹ ናቸው። ባንኮች ዛሬ 1 ዶላርን በ113 ብር እየሸጡ ነው። ኤክስፖርተሮችና የረድኤት ድርጅቶች አስቸጋሪ ሁኔታ ውስጥ ወድቀናል ብሏል። በአየር መንገዱ የተደረገው ከፍተኛ የዋጋ ጭማሪና በምግብ ዘይት ላይ የተፈጠረው ችግር ደግሞ ሰሞነኛ አጀንዳ ሆኗል። የብር የመግዛት አቅም በአንድ ሳምንት ጊዜ ውስጥ በእጥፍ አሽቆልቁሏል። ከአንድ ሳምንት በፊት በ58 ብር ይሸጡ የነበሩ ባንኮች ውስጥ ዛሬ ኦሮሚያና ወጋገን ባንክ ከ113 ብር በላይ አንድን ዶላር እየሸጡ ነው። በጥቁር ገበያው ደግሞ 1 ዶላር ዋጋው ከ140 ብር በላይ ሆኗል። መንግስት ዋጋ ያለአግባብ የጨመሩ ነጋዴዎችን እያደንኩ ነው በሚልበት በዚህ ወቅት ገና የነዳጅ ጭማሪውን ይፋ ሳያደርግ አየር መንገዱ ግን በትኬት ዋጋ ላይ ከፍተኛ ጭማሪን አድርጓል። ሌሎች አየር መንገዶችም ይህንኑ ፈለግ ተከትሏል። አየር መንገዱ በአንዳንድ በረራዎች ያደረገው የዋጋ ጭማሪ ደግሞ ወደ እጥፍ አካባቢ ነው። 40,000 ብር አካባቢ የነበረው የአዲስ አበባ ዱባይ በረራም ከእጥፍ በላይ ጨምሯል። በሀገር ውስጥም በውጭም በረራዎች ላይም ጭማሪዎች አሉ። ሰሞንኛው የብልጽግና የኢኮኖሚ ፖሊሲ ማሻሻያም ቀውስ ፈጠረብን ከሚሉት ውስጥ ላኪዎች ይገኙበታል። የብልጽግናው ባለስልጣናት በሰሞንኛ መድረኮቻቸው ላይ ደጋግመው ቃል ከገቧቸው ጉዳዮች ውስጥ ይህ ማሻሻያ የመጣው ለላኪዎች ነው የሚለው ይገኝበታል።
እኛም banker ኡም exporter ኡም importer ኡም ነፃ የሆነበት በጣም በጣም ወሳኝ የሆነ ማሻሻያ ነው።
የቡና ሰሊጥና ቅመማ ቅመም ዋጋ ከፍተኛ ጭማሪ ማስመዝገብን ተከትሎም እነዚህን ለውጭ ገበያ የሚያቀርቡት ላኪዎች ግን ለከፍተኛ ችግር ተዳርገናል ይላሉ። አንድ ለፎርቹን አስተያየታቸውን የሰጡ ላኪ ቡና በአንድ ሳምንት ውስጥ ከ300 በላይ ብር ነው ጭማሪ ያሳየው፣ ሰሊጥም 3000 ብር አካባቢ ጭማሪ ያለው። መጨመሩ ብቻ ሳይሆን ምርቱም ከገበያ እየጠፋ ነው። አቅራቢዎቹ ምርቱን በመደበቃቸው አሊያም ማቅረብ ባለመቻላቸው 60 ኮንቴነር እንልክ የነበረውን በዚህ ሳምንት ግን ይህንን ማድረግ ተሳነን ይላሉ። ይህ ብቻ አይደለም። በውጭ ያሉ ገዢዎቻችንም በገበያ የሚወሰን የውጭ ምንዛሬ ተመን በኢትዮጵያ መታወጁን ሰምተው ዋጋ ቀንሱና አስረክቡን በሚል አዲስ የስምምነት ውል እየጠየቁን ነው ብሏል። ሌሎቹ ለቀውስ እየተዳረግን ነው የሚሉት ደግሞም ለተቸገሩ ዜጎች እርዳታን የሚያቀርቡ ግብረሰናይ ተቋማት ናቸው። ያስቀመጡት በጀታቸው በአንድ ሳምንት ውስጥ በከፍተኛ ደረጃ አቅሙ መዳከሙን ይገልጹና ይህ ደግሞ በጀታቸው ላይ ከፍተኛ ችግር እንደፈጠረባቸው ይገልጻሉ። በሀገሪቱ በአጠቃላይ የሚንቀሳቀሱ ከ4000 በላይ የሚሆኑት እነዚህ ግብረሰናይ ድርጅቶች የዶላር ምንዛሬ ከመጨመር ጋር ተያይዞ የገንዘብ የመግዛት አቅም በመዳከሙም የችግሩ ሰለባ እንዲሆኑ እንዳደረጋቸውም ይገልጻሉ። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የተለያዩ ግብረሰናይ ድርጅቶች እንደሚናገሩት ከሆነም ፕሮጀክቶቻቸውን ጨምሮ በአጠቃላይ ወጫቸውን ታሳቢ ያደረጉት ቀድሞ በነበረው ምንዛሬ ማለትም 56 ብር ገደማ ቢሆንም አሁን ግን ከ100 ብር በላይ መድረሱም ቀድሞ ፈንድ የተደረጉበት ገንዘብ ዋጋ እያጣ መሆኑን ይገልጻሉ። ይህ ማለት ደግሞ ከሳምንት በፊት የነበራቸው አቅም በግማሽ እንዲያጡት ሆነዋል ማለት ነው። ስማቸው እንዲጠቀስ ያልፈለጉ እነዚህ ተቋማት እንደሚናገሩት ከሆነም ያጋጠማቸው ቀውስ እየተባባሰ የሚሄድ ከሆነም የነበሯቸውን ፕሮጀክቶች ከማጠፍ ጀምሮ እስከ ሰራተኛ መቀነስ የሚደርስ እርምጃ ሊወስዱ እንደሚችሉ ጠቁሟል። በሀገሪቱ የተከሰተው የምግብ ዘይት እጥረት ደግሞ ሌላኛው ነዋሪዎችን ለእንግልት የዳረገ ጉዳይ ነው። አንዲት የአራት ልጆች እናት የሆኑ ሰራተኛ ይህን ይላሉ። እኔ ደሞዜ አንድ ጊዜ ሳይጨመር ይኸው ዘይት ጨምሮ ጨምሮ በሺ ቤት ገብቷል። እንዴት መኖር እንዳለብኝ አልገባኝም። ደሞዜን ምኑን ከምን እንደማደርገው ጠፍቶብኛል በማለትም ይገልጻሉ። ዋጋ ጨመራችሁ በሚል ሱቆችን እያሸገ የበለጠ ምርቱ እንዲጠፋ እያደረገ ያለው የብልጽግናው መንግስት ደግሞ ገንዘብ ሚኒስቴር አዲስ ባወጣው የቫት ክፍያ ምክንያት ቆመው የሚገኙ ተሽከርካሪዎችን እንዲንቀሳቀሱ እያደረግኩ ነው፣ ዘይትም ወደ ገበያው አስገባለሁ ሲል ይገልጻል። ጠቅላይ ሚኒስትሩ ቁጥጥራቸውን አጥተዋል ሲል ገለጸ መጽሔቱ። የ2 ቢሊዮን ዶላሩ ኢንቨስትመንት መቆሙም ተነግሯል። እውቁ መጽሔት ዘ ኢኮኖሚስት ዘገባውን የጀመረው ኢትዮጵያ የእገታ ወረርሽኝ የተዛመተባት ሀገር ሆናለች በማለት ነው። መንግስት ከአይኤምኤፍ ጋር የተደረገውን ስምምነት እንደ ድል እያቀረበ ነው፣ ነገር ግን በሀገሪቱ ስርዓት አልበኝነት ነግሷል ሲልም ያክላል። ወትሮውኑ በርካታ ምልልሶች የሚደረግበት ከአዲስ አበባ ተነስቶ ጎጃምን አቋርጦ ሰሜን ጎንደር ደባርቅ የሚደርሰው መንገድ አሁን አደገኛው መንገድ ሆኗል የሚለው መጽሔቱም የቅርብ ጊዜውን የገብረ ጉራቻ አካባቢውን እገታም እንዳብነት ይጠቅሳል። ጠቅላይ ሚኒስትር አብይ አህመድና መንግስታቸው ግን ስለ ዜጎች እገታ የመናገር ፍላጎት የላቸውም፣ ይልቁንስ ለዚህ ተጠያቂው ራሱ ህዝቡ ነው እያሉ ይወነጅላሉ በማለትም ያክላል። ማህበረሰቡ አጋቾችን ደባቂ ነው የሚሉት መሪ አሁን በሀገሪቱ ቁጥጥራቸውን አጥተዋል ይልና የአንድ ቢዝነስ ሰውን ሀሳብም ያስከትላል። ኢትዮጵያ ወደ አዲስ አበባ ጠባለች የሚለውን አንድ ያናገራቸው ዲፕሎማት አሁን በኢትዮጵያ ያለውን ነባራዊ ሁኔታ ሲገልጹ እጅግ አስፈሪ ነው በማለት ነው። ከአዲስ አበባ ውጭ ማንም ደህንነት አይሰማውም። ከጦርነቱ በፊት እጅግ ሰላማዊ የነበረው የትግራይ ክልል እንኳን አሁን የእገታ ጉዳይ የሚነሳበት ስለመሆኑም ይጠቅሳል ዘ ኢኮኖሚስት። በአብዛኛው የሀገሪቱ አካባቢ የመንግስት ኃይሎች ጸጥታን የማስከበር አቅማቸውን አጥቷል። እንዲያውም በእገታ ተግባራት ላይ አጋቾችና የመንግስት ሰዎች በጋራ እንደሚሰሩም የታጋቾችን ምስክርነት በማንሳት ይጠቅሳል። የሰሜኑ የሀገሪቱ ክፍል ወደ ረሃብ የተጠጋ ሁኔታ ውስጥ ነው። በበርካታ አካባቢዎች ደሞዝ የማያገኙ ሰራተኞች ቁጥር ብዙ ነው። የስራ አጥ ወጣቶች ቁጥር መበራከትም ብቸኛ ዕጣቸው ታጣቂዎችን ወይንም ወታደራዊ ኃይሉን መቀላቀል ነው እያለም ይቀጥላል። አዲስ አበባ አንጻራዊ ሰላም ያለባት ከተማ ናት የሚለው መጽሔቱም ሀብታሞቹም ወደ ሌሎች የሀገሪቱ ክፍሎች ጉዞ የሚያደርጉት በአውሮፕላን ነውና እገታው እምብዛም አልጎዳቸውም በማለትም ያነሳል። ኢንቨስትመንትና ቱሪዝም የዛች ሀገር ኢኮኖሚን ለመጠገን የሚረዱ ቢሆኑም የጸጥታ ችግር ግን ነገሩን የማይታሰብ እያደረገው ነው ይላል። በኦሮሚያ ክልል የ2 ቢሊዮን የአሜሪካን ዶላር የጂኦተርማል ኢንቨስትመንት በጸጥታ ስጋት ምክንያት ቆሟል። ኢንቨስተሮች በፍርሃት ተሸብበው መስራት ተስኗቸዋል በማለትም ያስቀምጣል። የቱሪስቶቹ ታሪክም ተመሳሳይ ነው። ቱሪስትን ለመሳብ በሚል ቢሊዮን ዶላር የወጣባቸው ቅንጡ መዝናኛዎችም የጎብኝ ድርቅ መጥቷቸዋልና። ጀነራሉ መልቀቂያ አስገቡ። ይሁን እንጂ ጦርነቱ እስኪያበቃ ድረስ እንዲቆዩ መባላቸው ተሰምቷል። ከሰሞኑ በድሮን ጥቃት ከመገደል ለጥቂት ያመለጡት የሱዳን ጦር አዛዥ ጀነራል አብዱል ፈታህ አልቡርሃን ፈታኝ ሁኔታ ውስጥ ናቸው። ከካርቱም የተፈናቀለው አስተዳደራቸው መቀመጫውን ፖርት ሱዳን ቢያደርግም በዛም የመጠቃት ስጋት ተደቅኖባቸዋል። ከቅርብ ጊዜ ወዲህ ወደ ኢትዮጵያና ኤርትራ ድንበር እየተስፋፋ ያለውን የጦርነት ስጋት ተከትሎም በቅርቡ ያላቸውን ጦር በዚህ አካባቢ ስምሪት እንዲሰጠው ማድረጋቸው ይታወሳል። ችግሩ በድርድር ይፈታ ዘንድ የተለያዩ ዓለም አቀፍ ተቋማትና መሪዎችን እየጋበዙና እያገኙ ያሉት ጀነራሉ አሁን ለመልቀቅ መጠየቃቸውን የተነገረው። የሱዳን ወታደራዊ መሪ የሆኑት ጀነራል አብዱል ፈታህ አልቡርሃን የጦር ሰራዊት አዛዥነታቸውን ለምክትላቸው ለማስረከብ እንደሚፈልጉ እንዳሳወቁም የሱዳን የዜና ምንጮች ዘግቧል። ጀነራል አልቡርሃን ጥያቄውን እንዳቀረቡ የተናገሩት የጦር ሰራዊቱ ምክትል አዛዥ ጀነራል ያሲር አታ ናቸው። ሆኖም ከፈጥኖ ድራሽ ኃይል ጋር የሚደረገው ጦርነት እስኪያበቃ ድረስ አልቡርሃን በስልጣን ላይ እንዲቆዩ እንደጠየቋቸውም ጀነራል አታ ተናግሯል። ምክትል አዛዡ ጀነራል ያሲር አታ ጦር ሰራዊቱ ከፈጥኖ ድራሽ ኃይሉ ጋር ፈጽሞ ለድርድር አይቀመጥም በሚለው ጠንካራ አቋማቸውም ይታወቃሉ። የተባበሩት አረብ ኤምሬቶችን ሴጣናዊት አረባዊት ሀገር፣ የጦር መሳሪያ ደላላ የሆነችም ሀገር በሚል ሲጠሯትም መሰማታቸው ይታወሳል። አመጽ የተቀሰቀሰባቸው ጠቅላይ ሚኒስትር ሀገር ጥለው ኮበለሉ። የባንግላዴሽ ጠቅላይ ሚኒስትር ናቸው ሀገር ለቀው ወደ ህንድ ኮብልለዋል የተባሉት። የዛች ሀገር የጦር አዛዥም ጠቅላይ ሚኒስትሯ ስልጣናቸውን መልቀቃቸውን አረጋግጧል። የ76 ዓመቷ የባንግላዴሽ ጠቅላይ ሚኒስትር ሼክ ሀሲና መንግስታቸው የሲቪል ሰርቪስ ቅጥር ኮታ ይፋ ማድረጉን ተከትሎ ነበር ህዝባዊ ተቃውሞ የተነሳባቸው። በዩኒቨርሲቲ ተማሪዎች የተነሳው ይህ ተቃውሞም ቀስ በቀስ ወደ ሌሎች ወጣቶችና የሀገሪቱ ህዝብም ተስፋፍቶ ታይቷል። የተቀሰቀሰውን አመፅ ተከትሎ በሀገሪቱ ሙሉ በሙሉ ኢንተርኔት ተዘግቶም ነበር። መንግስት በተቃውሞ 150 ሰዎች ተገድለዋል ይላል። የሀገሪቱ የመገናኛ ብዙሃን ግን የተገደሉት ሰዎች እስከ 200 እንደሚደርሱ ገልጿል። የሀገሪቱ ጠቅላይ ፍርድ ቤትም ተቃውሞ ሲያይል በጉዳዩ ላይ ገብቶም የሰልፈኞቹ ጥያቄን ለመፍታት ሞክሮ ነበር። ከቅጥር ኮታ ጋር በተያያዘ የተነሳው ተቃውሞና በአጠቃላይ በሀገሪቱ ያለውን ቀውስም ተጠያቂ የሚያደርጉት ጠቅላይ ሚኒስትሯን ነው። ተቃዋሚዎቹ ጠቅላይ ሚኒስትሯን ለዚህ ሁሉ ቀውስ ተጠያቂ ናቸው በማለት ስልጣን እንዲለቁ ሲቃወሙ ቆይተዋል። ዛሬም ጠቅላይ ሚኒስትሯ ስልጣን ለቀው ወደ ሌላ ሀገር ኮብልሏል። ተቃዋሚዎችም በዋና ከተማዋ ዳካ የሚገኘው መኖሪያ ቤታቸውና ቤተ መንግስታቸው ውስጥ ገብተው ወረውታል። ተቃዋሚዎቹ ለደስታ አደባባይ ወጥተዋልም ተብሏል። ከሳምንታት በፊት ለተቃውሞ አደባባይ የነበሩ ዜጎች አሁን አደባባይ ላይ ያሉት ለደስታ ስለመሆኑም ታውቋል። በአጠቃላይ ከተቃውሞ ጋር በተያያዘ 300 ሰዎች ተገድሏል የሚሉት የምዕራባውያን የመገናኛ ብዙሃን ደግሞም ላለፉት 15 ዓመታት ባንግላዴሽን በጠቅላይ ሚኒስትርነት የመሩት እኒህ ሰው ባለፈው ጥር ወር ላይ በተካሄደ ምርጫ ለአራተኛ ጊዜ ተመርጠው መንበረ ስልጣኑን ይዘው የነበሩ ቢሆንም አሁን ወደ ህንድ መኮብለላቸውን ዘግበዋል።
እስራኤል የቱርክን አምባሳደር ጠራች። በእስራኤል የሚገኘው የቱርክ ኤምባሲ የሐማስ የፖለቲካ መሪ እስማኤል ሀኒያህ ግድያን ለማሰብ ሰንደቅ ዓላማውን ዝቅ አድርጎ ማውለብለቡን ተከትሎም የእስራኤል የውጭ ጉዳይ ሚኒስትር ማስጠንቀቂያ ለመስጠት የቱርክን ምክትል አምባሳደር ጠርቷል። የውጭ ጉዳይ ሚኒስትሩ ካትዝ ባወጡት መግለጫ የእስራኤል መንግስት እንደ እስማኤል ሀኒያህ ላሉ ገዳዮች ሀዘን መግለጽን አይታገስም ብሏል። የሐማሱ መሪ የአዲሱን የኢራን መሪ በዓለ ሲመትን ለመታደም በተጓዘበት ወቅት በኢራን ዋና ከተማ ቴህራን ባረፈበት የእንግዳ ማረፊያ ክፍል ላይ በተቃጣ ጥቃት መገደሉ ይታወሳል። እስራኤል ለግድያው በይፋ ኃላፊነትን ባትወስድም ኢራንና አጋሮቿ ሐማስና ሄዝቦላህን ጨምሮ እስራኤል ግድያውን በመፈጸም ከሷል። የበቀል እርምጃ እንደሚወስዱም ዝቷል። የቱርኩ ፕሬዝደንት ሬሴፕ ጣይብ ኤርዶጋን ባለፈው አርብ ለሃኒያህ የሀዘን ቀን ሆኖ እንዲውልም አውጇል። ይህን ተከትሎም ነው የእስራኤል የውጭ ጉዳይ ሚኒስትር አምባሳደሩን ጥሪ ያደረገው። ለዚህ ምላሽ የሰጡት የቱርክ የውጭ ጉዳይ ሚኒስትር ቃል አቀባይ ደግሞ ተደራዳሪዎችን በመግደልና ዲፕሎማቶችን በማስፈራራት ሰላም አታመጣም የሚል ምላሽ ሰጥቷል። ከ39 ሺህ በላይ ፍልስጤማውያን እንደተገደሉበት የሚነገረው የጋዛው ጦርነት ከተጀመረ ወዲህም በእስራኤልና በቱርክ መካከል ያለው ውጥረት አሁንም እንዳየለ ነው። በመካከለኛው ምስራቅ ያለው ውጥረትም እንደዚሁ። የሐማስ እስራኤሉ ጦርነት መቆሚያ ባጣበት በዚህ ወቅት የሄዝቦላህና ኢራን ዛቻ ደግሞ በነገሩ ላይ ሌላ አባባሽ ምክንያት ሆኗል። እንደ አሜሪካና ካናዳ ያሉ ሀገራት ዜጎቻቸው ከሊባኖስ ይወጡ ዘንድ ማስጠንቀቂያ ሰጥቷል። ፔንታጎንም ወደ መካከለኛው ምስራቅ ተጨማሪ ወታደራዊ ድጋፉን ልኳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።